አባታችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰዎት እያልኩ በልጅነት መንፈስ ለአድማጭ ተመልካቾቻችን እንኳን አደረሳችሁ መልእክትና ቡራኬ ይስጡልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ይህን ፕሮግራም የምትከታተሉ በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያን የኦርቶዶክስ ቤተክርስቲያን ምዕመናንና ምዕመናት እንዲሁም ለመላው ክርስቲያኑ ዓለም እንኳን ለበዓለ ጥምቀት በሰላም በጤና አደረሳችሁ አደረሰን እላለሁ።
ብፁዕ አባታችን እንግዲህ ጥሪያችን አክብረው እዚህ ስቱዲዮአችን ተገኝተው ለቃለ መጠይቃችን ተገቢ መልስ ለመስጠት ስለተገኙ በስራ ባልደረቦችና በቅድስት ቤተክርስቲያን ስም በልጅነት መንፈስ ልባዊ ምስጋናዬን እያቀረብኩኝ ዛሬ የምንወያይበት ያው የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በዓለም አቀፍ ደረጃና በኢትዮጵያ ምን ይመስላል የሚለውን በመጀመሪያ እንዲያብራሩልኝ ነው የምፈልገው። እሱ የበዓለ ጥምቀት አከባበር በአኃት አብያተ ክርስቲያን እንዲሁም ደግሞ በምስራቅ ኦርቶዶክስ ቤተክርስቲያን እና በሌሎችም እንዴት ይከበራል የሚለውን ቢያብራሩልኝ።
በዓለ ጥምቀት በእርግጥም ዓለም አቀፋዊ በዓል ነው። የተለያዩ አብያተ ክርስቲያናትም የራሳቸው የአከባበር ስርዓት አላቸው። ከነዚህ መካከል በተለይም የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ከኛ ጋር በዶግማ ተመሳሳይ የሆኑ ከመሆናቸውም በላይ በዓሉን የሚያከብሩት በተመሳሳይ ጊዜና ቀን ነው። በዓሉ እንደየቦታው በተለይም ጥር 11 ቀን ነው የሚከበረው። ለምሳሌ ያህል የግብፅ ኦርቶዶክስ ቤተክርስቲያንን ብንመለከት ከበዓሉ በፊት እኛ እንደምናደርገው strict fasting ይባላል፣ ወይም ጥብቅ ጾም ያደርጋሉ። ያ ጾም እኛ ደግሞ ገሃድ ብለን የምንጠራው ማለት ነው። ረቡዕና ዓርብ ከዋሉ ይሄ ቀን በጾም ታስቦ ይውላል። ይሄ በግብፃውያንም ኦርቶዶክስ ቤተክርስቲያን ዘንድ የተለመደ ነው። በጥብቅ በዋዜማው ይጾማሉ። ስርዓቱን በሚመለከት አንዳንዶቹ በ group በመሆን ወደ አባይ ወይም ናይል በእነሱ አጠራር ወደዛ ወንዝ ሄደው ይነከራሉ፣ ይጠመቃሉ። ግን ስርዓቱ እንደኛ አይደለም። የሆነ ሆኖ ግን በዓሉን በዚህ መንገድ ያስቡታል። በቅዳሴም እና በዝማሬ በዓሉን ያከብራሉ። በዚህ ቀን እያንዳንዱ የቤተ ክርስቲያን ኃላፊ በየአጥቢያው የምዕመናንን ቤት ጸበል ይረጫሉ። ይሄን በዓሉን ልዩ ከሚያደርገው መካከል እነሱ ካላቸው በጎ ባህል አንዱ ወይም ስርዓት በዚህ ቀን ካህናት የምዕመናንን ቤት ጸበል ይረጫሉ እና ይሄ በጣም የሚያስመሰግንም ነው። በዓሉን አዎ በጣም የበረከት ቀን ስለሆነ በዚህ መንገድ በዓሉን ያከብሩታል። ሌላው ግን ያው ስርዓቱ እንደኛ ሆኖ በቤተ ክርስቲያን ያከብሩታል። በዝማሬ እና በቅዳሴ በዓሉን በደመቀ ሁኔታ ያከብሩታል። ዕለቱም ጊዜውም ተመሳሳይ ነው ከኛ ጋራ ጥር 11 ቀን ማለት ነው። እንግዲህ ኦሪየንታሎች ተመሳሳይ የሆነ የአከባበር ስርዓት እንደየቦታቸው ይኖራል። ግን ትውፊቱም ዶግማዊ ስርዓቱም ተመሳሳይ ስለሆነ የተለየ ነገር ያልኩት ያው በየቤቱ ሄደው ምዕመናኖቻቸውን ጸበል በመርጨት በዓሉን ማሰባቸው እና ደስታቸው መግለጻቸው ነው።
ከ Oriental ኦርቶዶክስ ደግሞ ውጪ የ Eastern ኦርቶዶክስ የምንላቸው አሉ። አዎ፣ ምስራቃውያን አብያተ ክርስቲያናት አሉ። ምስራቃውያን አብያተ ክርስቲያናት የምንላቸው ግሪክ፣ ራሻ፣ ሩማንያ፣ ቡልጋሪያ፣ ዩክሬን የመሳሰሉት እነዚህ ምስራቃውያን አብያተ ክርስቲያናት ይባላሉ። እነዚህ ደግሞ የሚገርም ባህል አላቸው። ወደ ባህሩ ከመሄዳቸው በፊት ስርዓት አለ። እዛ ባህሩ ላይ ከደረሱ በኋላ ደግሞ ዲያቆኑ ይዘምራል። ሊቀ ጳጳሱ ወይም ጳጳሱ ወይም ደግሞ ካህኑ እንደየደረጃቸው፣ ጳጳሱ ከተገኘ ጳጳሱ፣ ጳጳሱ ካልተገኙ ካህኑ ባህሩን ሶስት ጊዜ ከባረከ በኋላ መስቀሉን ወደ ባህሩ ይጥለዋል። ከዛ በኋላ በዓሉን የታደሙ ወጣቶች በዋና ገብተው ያን መስቀል ለማግኘት ይዋኛሉ፣ ይሽቀዳደማሉ። ይሄ ምናልባት የሚገኘው ፋሲለደስ ነው። ይሄ ጎንደር ፋሲለደስ ያለው ወጣቶቹ ገብተው ይዋኛሉ። ምናልባት መስቀሉ ወደዛ አይጣልም፣ ግን ገብተው ይዋኛሉ። ያው ትልቅ የበረከት ቀን በመሆኑ፣ አዎ። ስለዚህ ግሪካውያን፣ ሩሳውያንም የሩሲያ ኦርቶዶክስም ሊቀ ጳጳሱ ወይም ካህኑ ባርኮ መስቀሉን ወደ ባህሩ ወደ ወንዙ የጣለውን ልጆቹ ያን ለማግኘት ይሽቀዳደማሉ። ካገኙ በኋላ ለጳጳሱ ወይም ለካህኑ ይሰጣሉ፣ ይሸለማሉ። ይሄ የሚበረታታ ነው። በሌላ በኩል ብሔራዊ በዓል ነው በእነሱ ዘንድ። ስለ ግሪክ ብሔራዊ በዓል ነው፣ ራሻም እንዲሁ። እና በዚያን ጊዜ መርከቦቹ በዛ ቦታ ሲያልፉ ደወል ያሰማሉ፣ እዛ ያለው ሕዝብም ይዘምራል። እና ዕለቱ በሚደንቅ ሁኔታ በውቅያኖስም በየብስም የሚከበር በዓል ነው። አዎ፣ አዎ። ደስታቸውን የሚገልጹት ያው ታቦታቱም ከማደሪያቸው ሲወጡ ያው ደወል ይደወላል። እንደገና ደግሞ በብሔራዊ ደረጃ ያው መድፍ ይተኮሳል። መርከቦችም በምስራቅ ኦርቶዶክስ አብያተ ክርስቲያናት ዘንድ አብዛኛው በውቅያኖስ ዳር ያሉ እንደመሆናቸው መጠን በየከተማውም ሐይቅም አለ። ስለዚህ መርከቦቹ ደስታቸውን የሚገልጹት ምናልባትም ድምፅ በማሰማት፣ ደወል ድምፅ በማሰማት እና ደግሞ እዛ ያለው ተሳፋሪም በዝማሬ በዓሉን ያደምቁታል ማለት ነው። ይሄ እንግዲህ በምስራቅ ኦርቶዶክስ በኩል ያለው ነው። ወደ አንግሊካን ቤተክርስቲያን የመጣ እንደሆነ እነሱ እንዲህ አይነት ስርዓት የላቸውም። በዓሉን ግን አክብረው የሚውሉት በቅዳሴና ስለ ጥምቀት የሚናገሩ ወንጌላትን እና መልእክታትን በማንበብና ትምህርት በመስጠት ነው በዓሉን የሚያከብሩት እንጂ ጸበል አይረጩም። በነገራችን ላይ ምስራቃውያን በዓለ ጥምቀትን የሚያከብሩት ጥር 6 ነው። አዎ፣ ኦሪየንታሎቹ እነሱ ያው እንደኛ ጥር 11 ቀን ሲያከብሩ፣ ምስራቃውያን ደግሞ ጥር 6 ያከብራሉ። ያው በአቆጣጠራቸው ነው። አዎ፣ የግሪጎሪያን አቆጣጠር ስለሆነ ነው። ከዛ የካቶሊክ ቤተክርስቲያን ነች። የካቶሊክ ቤተክርስቲያን በሁለት ነው መንገድ የሚታየው። አንዱ የምስራቁን ስርዓት የሚከተል ነው። ሌላው ደግሞ የምዕራቡን ስርዓት የሚከተል ነው። የምዕራቡን ስርዓት የሚከተል ያው ቅድም እንዳልኩት በማሰብ ነው። ቅዳሴ በማድረግ፣ በዝማሬ በመሳሰሉት በዓሉን ያከብራሉ። ምስራቃውያን ግን የምስራቁን ስርዓት ስለሚከተሉ በአደባባይ ባያከብሩትም በቅጽረ ቤተክርስቲያን ገንዳ አዘጋጅተው ስርዓት አድርገው ወይም ደግሞ ስርዓተ ጸሎት አድርገው ጸበሉን ይረጫሉ። የተረፈውንም ወደየቤቶቻቸው ይወስዳሉ። ይሄ እንግዲህ የምስራቁን ስርዓት የሚከተሉ ክፍሎች ናቸው። ሌሎቹ ግን ያው በጸሎት እና በዝማሬ በቤተክርስቲያን ደረጃ አስበውት ይውላሉ ማለት ነው። እነሱ ከነዚህ ውጪ አይደሉም። አብዛኛው በጸሎትና አዎ ሊያነቡ ይችላሉ። ምክንያቱም እነዚህ ምስጢራትን የሚያከናውኑ ስለሆነ ያንን መሰረት አድርገው ትውፊቱም የነበረ በመሆኑ ጥንታውያንም ስለሆኑ ይህን ጠብቀው ይኖራሉ። ስለዚህ ቤተክርስቲያን ጠቅላይ ታሪክ አላት። ዓለም አቀፋዊ ቤተክርስቲያን ጠቅላይ ታሪክ አላት። ጠቅላይ ታሪክ የምንለው በአብ በወልድ በመንፈስ ቅዱስ ስም የሚያምኑና የሚያጠምቁ፣ በስላሴ አንድነትና ሶስትነት የሚያምኑ እነዚህ የራሳቸው ጠቅላይ ታሪክ አላቸው። አዎ፣ ጠቅላይ ታሪክ ስንል ልደቱን፣ ጥምቀቱን፣ ስቅለቱን፣ ትንሣኤውን፣ ዳግም ምጽአቱን አዎ ሁሉ ይቀበላሉ። ስለዚህ ይሄ የአብያተ ክርስቲያናት ጠቅላይ ታሪክ ይባላል፣ ወይም የቤተ ክርስቲያን ቋሚ ታሪክ ተብሎ የሚወሰድ ነው። በዚህ ምክንያት እነዚህ በዓላቶች በስርዓት የሚከበሩ ከመሆናቸውም በላይ የራሳቸው የሆነ ትውፊት አላቸው ማለት ነው።
እሺ ብፁዕ አባታችን፣ እንግዲህ በተለይ የውጩን ዓለም ላላዩት ምዕመናንና ሕዝበ ክርስቲያን ግሩም የሆነ በሌሎቹ እንዴት እንደሚከበር ግሩም የሆነ ማብራሪያ ነው የሰጡን። ደግሞ ወደኛ ሀገር እንመለስና በኢትዮጵያ በዓለ ጥምቀት አከባበር መቼ ተጀመረ? አከባበሩስ ምን ይመስል ነበር? የሚለውን ደግሞ እንዲሁ ለአድማጭ ተመልካቾቻችን ያብራሩልን።
እንግዲህ ቤተክርስቲያናችን ስርዓቷ ተጠብቆ ከመኖሩም በላይ በየጊዜው የበለጠ ተጠናክሮ ስለመጣ መሰረቱ ያው የሐዋርያት መሰረት ስለሆነ ነው። ግበሩ በዓለ ኤጲፋንያ ዘውእቱ በዓለ ጥምቀት ዲድስቅልያ ነው 29 ላይ ይላል። የኤጲፋንያን በዓል ስሩ ወይም አክብሩ፣ እሱም በዓለ ጥምቀት ነው ይላል እና ስርዓቱ ከሐዋርያት ጀምሮ ወደኛ መድረሱን የሚያሳይ ነው። አባቶችም ይህን ስርዓት ጠብቀው መቆየታቸው ያስመሰግናቸዋል። ሐዋርያዊትም የሚያሰኛት እንዲሁ በቃል ብቻ ሳይሆን የሐዋርያትን ስራ፣ አዎ የሐዋርያትን ስራ ጠብቃ መቆየቷ ያስመሰግናታልና። እንግዲህ ክርስትናን የተቀበልነው በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ አማካኝነት ነው። ምስጢሩ ደግሞ በእግዚአብሔር መንፈስ ቅዱስ አማካኝነት መሆኑ ከሌሎቹ ይለየናል ማለት ነው። ለጥምቀትም ያለን ክብር ለየት ያደረገውም ከዚህም ጋር የተያያዘ ጥብቅ ምስጢር ስላለ ነው እና እግዚአብሔር መንፈስ ቅዱስ ወንጌላዊ ፊልጶስን ልኮ ጃንደረባ ባኮስን እንዲያጠምቅ ትእዛዝ ስለሰጠው ነው። በሚሽነሪ አይደለም። ይሄ ከምንም በላይ ለኛ በትክክል በትእዛዘ መንፈስ ቅዱስ ግብረ መንፈስ ቅዱስም ስለሆነ ወንጌላዊው ፊልጶስም ሐዋርያዊት ቤተክርስቲያን ስለሆነች ከሐዋርያት ቀጥታ ያገኘችውን ነገር አጥብቃ ትይዛለች። የመንፈስ ቅዱስም ስራ ስላለበት እየጨመረ ነው የሚሄደው፣ እየጎላ ነው የሚሄደው። ምክንያቱም የመንፈስ ቅዱስ ሙቀት አልቀዘቀዘምና ነው። ስለዚህ በዚያን ጊዜም ይሄ ባኮስ እንዳልጠመቅ ማን ይከለክለኛል ብሏል። ከዛ በኋላ ምንድን ነው ያለው?
እንደሚያምን ሲጠየቅ አምናለሁ ነው ያለው። አምናለሁ አምናለሁ። ሁልጊዜ እነዚህ የጸሎተ ሃይማኖት መጀመሪያ አምናለሁ የሚል ነው። እንዲያውም አንዳንድ ሊቃውንት እንደሚሉት ለዚህ ለጸሎተ ሃይማኖትም መነሻ የሆነው ይሄ የእሱ ንግግር ነው ይባላልና የሃይማኖት ድንጋጌዎችም ራሱ ምንጭ መሆናችን በአንድ በኩል የእኛን ሕዝብ እምነት በዚህ መመልከት ይቻላል። የገብረ መንፈስ ቅዱስም ስራ ስለሆነ ማለቴ ነው። አዎ እሱ ነው፣ እሷ ናት። ይሄ ለጸሎተ ሃይማኖት መነሻ ነው። ለሌሎችም አዎ አዳበሩት ነው። አዎ አዳበሩት። አዎ የጀመሩት ግን ይሄ ነው። ኒቅያ እዚህ ጀመሩ። ከዛ በኋላ ደግሞ ቁስጥንጥንያ ስለ እግዚአብሔር መንፈስ ቅዱስ ተናገሩ። ኤፌሶን ደግሞ ከዛ በኋላ የተዋህዶን ስርዓት ወላዲተ አምላክን የበለጠ አጠናክረው እዛ ላይ አስቀመጡትና ጸሎተ ሃይማኖት መነሻው ነአምን በአሐዱ አምላክ ነው። ይሄን ደግሞ ኢትዮጵያዊ ጃንደረባ ባኮስ የመሰከረው በትክክል እና ይህ ህዝብ እምነቱን አጠንክሮ የያዘበት ምክንያት ዝም ብሎ አይደለም ነው። መሰረት አለው፣ ስር አለው እና ይሄ በእግዚአብሔር ማመን የኛ የሐዲስ ኪዳንን ብቻ ሳይሆን ከዛም በፊት በአንድ አምላክ ማመንን እንትኑን ስርዓቱን ማየት ይቻላል። ባኮስም ይሄ ትልቅ ምልክት ነው ማለት ነው።
ግሩም ነው። እንግዲህ ብፁዕ አባታችን እንደሚያውቁት ምንም እንኳን ብዙ በተለይም በስላሴ የሚያምኑ የአኃት አብያተ ክርስቲያናትና ሌሎችም ከኛ ጋራ በክርስቶስ መጠመቅ፣ መወለድ፣ መጠመቅ እንዲሁም ሞትና ትንሣኤ የሚያምኑ ቢሆኑም የጥምቀት በዓል ግን ከኛ እና የሌሎቹ እጅግ ስፋት አለው። ብፁዕነቶ እንደገለጹት ቀደም ሲል የነበሩ የኛ ሀገር ወይም ይህች ቤተክርስቲያን ከሕገ ልቡና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል ስትመጣ እያወቀችው የመጣችው እውቀት አለ፣ ያዳበረችው ልምድም ስላለ ከዚያ የተነሳ እንዲሁ የሀገራችን ነገስታትም ይህንን በዓል በቅብብሎሽ እያሳደጉት እያስከበሩት መጥቶ እዚህ እኛ ደርሷል። እና እንግዲህ አሁን ይህንን በዓል ከኛ ከቅዱስ ያሬድም ድርሰት ጋር ሌሎች ቦታ በወንጌላት በመልእክታት ንባብና በልዩ ልዩ በዓሉን አስበው ሊውሉ ይችላሉ፣ ይውላሉ። እንደዛ ነው የሚውሉት። የኛ ግን የወንጌሉ ንባብና ከዕለቱ ጋር የሚሄደው ጥቅስ እንዳለ ሆኖ ቅዱስ ያሬድ ደግሞ ይህንን አስመልክቶ በዜማ በልዩ ልዩ ጣዕመ ዜማ ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መሄዱን በወንጌል ተጽፎ እናገኘዋለን። ይህንን ደግሞ ቅዱስ ያሬድ በዜማ ሆረ ኢየሱስ እምገሊላ ሀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ እያለ በዜማ ይዘምርልናልና መጀመሪያ በዋዜማው ወይም በከተራ በምንለው ታቦተ ሕጉን ተሸክመው አባቶች ሊቃውንተ ቤተክርስቲያን ወደ ባሕረ ጥምቀት ይሄዳሉ። ለዚህም ወደዚያ ሲሄዱ የራሱን የቻለ ዜማ አለው፣ ቃለ እግዚአብሔር አለው፣ መዝሙር አለው። ከዛ ከባሕረ ጥምቀቱ ላይ ራሱን የቻለ ዜማ አለው። ከዕለቱ የመርሃ ግብር ክንዋኔ ጋር አብሮ የሚሄድ ምስጢር ያለው እንደገና ታቦተ ሕጉ ከዚያ ቆይቶ ደግሞ ወደ መንበረ ክብሩ ሲመለስም እንዲሁ ምስጢር አዘል ምስጋናዎች፣ ዝማሬዎች አሉና አገልግሎቱም ቃለ እግዚአብሔርም እጅግ ሰፊ ነው። ከሌሎቹ የተለየ ነው። ከዚህ አንጻር ከሌሎቹ አኃት አብያተ ክርስቲያናት ጋራ በዶግማ በቀኖና በትውፊት አንድነቱና ልዩነቱ ምን ይመስላል የሚለውን ቢያብራሩ።
በጣም ጥሩ ነው። እንግዲህ ክርስትናን ከተቀበልን በኋላ ምንም እንኳ በየአብያተ ክርስቲያናቱ ተወስኖ እየተከበረ ቢቆይም የአደባባይ በዓል መሆን የጀመረው ከ530 ዓመተ ምህረት በኋላ ነው።
530 ዓመተ ምህረት አፄ ገብረ መስቀል የነበረበት ዘመን ነው። በዚያን ጊዜ በአደባባይ ሁሉም ታቦታት ድንኳን ተጥሎ በወንዝ ዳር ድንኳን ተጥሎ ዳስ ተጥሎ በዛ ቦታ ላይ ስብሐተ እግዚአብሔር ሲደርስ ያድራል። ከዛ በዕለቱ ደግሞ ጸሎተ ወንጌል ደርሶ ጸበሉም ተረጭቶ ሁሉም በረከት አግኝቶ ሆ እያለ ምስጋና እያቀረበ በሀገራዊውም የምስጋና መንገድ በሃይማኖታዊ የምስጋና መንገድ ለእግዚአብሔር ክብር እየሰጠ በዓሉን ያከብራል። ከዛ ቀጥሎ ወደ 1040 ዓመተ ምህረት ላይ በቅዱስ ላሊበላ ደብረ ሮሃ በዚያን ጊዜ በአዋጅ ደረጃ ሁሉም አብያተ ክርስቲያናት ታቦታትን ይዘው ሊቃውንቱም መሳፍንቱም መኳንንቱም ወደ ወንዝ ወርደው ከዛ ስብሐተ እግዚአብሔር ሲደርስ አድሮ መጨረሻ ላይ ታቦታቱ ወደ ቦታቸው በእልልታ በሆታ በምስጋና መመለሳቸውን ታሪክ ይናገራል። ያን ጊዜ ነገስታቱም አብረው የበዓሉ ተሳታፊ ናቸው። ከዛ ደግሞ በ1426 በአጼ ዘርዓ ያዕቆብ ጊዜ እሳቸውም እንዲሁ በአዋጅ ደረጃ ማንም እንዳይቀር በሚል እንዳው በጣም strict በሆነ ትዕዛዝ ወይም ወሳኝ በሆነ ትዕዛዝ ማንም እንዳይቀር ይሄ እግዚአብሔር ክብር ነው፣ ለእግዚአብሔር ክብር መስጠት የሁሉም ድርሻ ነው በሚል ሁሉም ታቦታቱም ሊቃውንቱም ምዕመናንም ወጣቶችም ሕፃናትም የደስታቸው ጊዜ ያን ጊዜ ነው። ስለዚህ በዚያን ጊዜም በደመቀ ሁኔታ እየተከበረ መጣ። ከዛ በ1486 ደግሞ በአጼ ናዖድ ጊዜ የበለጠ ተጠናክሮ ደግሞ ያ ሁሉም እኮ ከፊቱ የነበረውን ሁሉ እየሰማ የበለጠ እያሻሻለ ነው የሚመጣው። አዎ፣ ከዛ እንግዲህ በጎንደርም ሁላችን እንደምናውቀው ፋሲለደስ አጼ መዋኛ ይባላል። ያ ለዛ ብቻ የተዘጋጀ ነው። እጅግ ያምራል። በዚያን ጊዜ አስቡት እንግዲህ እና ነገስታቱም አብረው በዓሉን ያከብራሉ። ታቦታትም 44 ነው በዚያን ጊዜ ወደዛ ይወርዳሉ። እንግዲህ ይሄ ዋና ዋናዎችን እየተናገርኩ ነው እንጂ በሁሉም በመላ ኢትዮጵያ ነው የሚከበረው። እና ይሄም በዓል እንዲሁ በደመቀ ሁኔታ ታቦታቱ ወደ አጼ መዋኛው ይወርዳሉ። እዛ ስብሐተ እግዚአብሔር ሲደርስ ያድራል። ሊቃውንቱም መቼስ እንደ መላእክት ባለ ዝማሬ ያው የዜማ አካባቢም ስለሆነ በልዩ ሁኔታ በዓሉ ይከበራል። የገበሬው ማህበረሰብም የራሱ የሆነ የማመስገኛ መንገድ አለው። ያም ራሱን ችሎ የሚመስጥ ነው። ምክንያቱም ከልብ የሚመነጭ ነው። በእውቀት ሳይሆን ከልብ የሚመነጭ ስለሆነ መቼም ሰው በሕገ ልቦናም የራሱ እውቀት አለው እና ከልብ የሚመነጭ ነገር ያው ውስጣችን የሚናገረውን ለእግዚአብሔር ይገባዋል የምንለውን ነገር ነው በድምፅ አጅበን የምናወጣውና እናቶችም በእልልታ በራሳቸው ዜማ ምናልባት እነዚህ ቢጠኑ እጅግ የሚገርም ግጥም ያላቸው ስነ ግጥም ያላቸው የዝማሬ ስልቶች ናቸው።
ተመልካቾቻችን እየተወያየን ያለነው የበዓለ ጥምቀትን ልዩ መርሃ ግብር ነው። ከብፁዕ አቡነ አረጋዊ ዶክተር ጋር ነው እየተወያየን ያለነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ሰማያዊ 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 ኢየሱስ ናዝራዊ።
ምስጋናውን ተቀባዩ ባለቤቱ ስለሆነ ከልብ ለሱ ይሆናል ተብሎ የሚገባውን የዜማ መስዋዕት ነው እነሱ የሚያቀርቡት እና መላ ሕይወትን ነው በዚያን ጊዜ የሚሰጠው። ማለት ድካም የለም። ወጣቱ በሆታ ነው፣ እናቶችም በእልልታ ነው፣ ሕፃናትም በሚችሉት እግዚአብሔርን ማመስገን ነው። ስለዚህ ንጹህ ምስጋና ነው የሚያቀርቡት እነሱ። ሌላው አውቆ ተረድቶ ተጠንቅቆም ምልክቱን ምን ብሎ ሊሆን ይችላል።
ይሄኛው ግን በቃ ለእግዚአብሔር ይገባዋል ተብሎ በንጹህ ሕሊና የሚቀርብ የህሊና ስጦታም ስለሆነ የነሱ ምስጋና እውነት ለመናገር የተወደደ፣ እግዚአብሔርን ደስ የሚያሰኝ፣ ምክንያቱም ከውስጥ ከህሊናቸው እግዚአብሔርን ያስደስተዋል ብለው የሚያስቡትን ነገር ነው የሚያቀርቡት። እና የለም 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 የለም፣ አዎ እንደሱ ነው። ምልክትም አይጠበቅም። እንደገና ደግሞ ሰው ያነውረኛልም አይባልም። በዚያን ጊዜ ሁሉም ባለማመስገኔ እግዚአብሔር ይቀየመኛል ካልሆነ በስተቀር ሁሉም ለማመስገን ያለው ጥረት ነው። ሊቃውንቱም በራሳቸው ያመሰግናሉ፣ ወጣቱም ያመሰግናል፣ እናቶችም ደግሞ ቅድም እንደተባለው፣ ምክንያቱም ምስጋና ዜማ አካላዊ እንቅስቃሴን ይጨምራል። ለዚህ ነው ምናልባት እነሱ በእስክስታም ሊሆን ይችላል ለማጀብ ነው ምስጋናውን በአካላዊ እንቅስቃሴ ለማጀብ ነው። ሊቃውንቱም እኮ አላቸው፣ ያስረግጣሉ፣ ምን ይላሉ። አዎ ልዩነቱ በስርዓት መሆኑና ያኛው ደግሞ ባህላዊ መሆኑ ነው እንጂ በዚያን ጊዜ የሚወደሰው እግዚአብሔር ነው። የሚወደሰው እግዚአብሔር ነው እኮ። እና የእግዚአብሔርን ክብር ደግሞ ህዝቡ የሚያስበው በታቦታቱ ላይ እግዚአብሔር ክብሩን ገልጿል ነው። ስለዚህ በታቦታቱ ላይ ያለውም የእግዚአብሔር ክብር ነው። ምስጋናውም ከዛ ጋር ተያይዞ ነው የሚሆነው እና ልዩ ነው። እግዚአብሔርም ቢሆን ይችን ሀገር ማጣት አይፈልግም እውነቱን ለመናገር፣ ምክንያቱም ሌላው ዓለም ረስቶታል። እንዲህ አይነቱን ክብር አይሰጠውም። እና እግዚአብሔርስ ምኑ ሞኝ ነው? ይሄ ኢትዮጵያን መጠበቅ አለበት እንጂ። ምክንያቱም 24 ሰዓት ስሙ ይጠራል፣ ይመሰገናል፣ በአደባባይም ይመሰከርለታል። ይሄ የአደባባይ የመታየት በዓል ነው። በቃ ምንም ያለማፈር አምላኬ ነው ለኔ ብሎ ተጠምቋል። ሰማይ ተከፍቷል። የአንድነት የሶስትነት ምስጢር ተገልጧል። እንደገና በጥምቀት የምናገኘውን ጸጋ አሳይቶናል። አብነት ሆኖ አሳይቶናል። ይሄ ነው። ስለዚህ ይሄ ክብር የሰው ክብር ነው። ሰው ሆኖ ነው የተጠመቀው። ሰው ደግሞ የራሱን ክብር የበለጠ ማጉላት አለበት። ሰው ሆኖ እኮ ነው። ሰው ደግሞ የራሱን ክብር በጌታችን በኢየሱስ ክርስቶስ በማየቱ ያ ደግሞ የተጠመቀው ፍጹም አምላክ መሆኑን ደግሞ የባህሪ አባቱ የባህሪ ሕይወቱ መንፈስ ቅዱስም ሲመሰክሩ ማየት እኮ ከዚህ የበለጠ የመገለጥ በዓል ሊኖር አይችልም። እና ይህን የምናደርገው እንዲሁ ዝም ብሎ ትርኢት አይደለም፣ አምልኮ ነው፣ ትርኢት አይደለም።
ተመልካቾቻችን እየተወያየን ያለነው የበዓለ ጥምቀትን ልዩ መርሃ ግብር ነው። ከብፁዕ አቡነ አረጋዊ ዶክተር ጋር ነው እየተወያየን ያለነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
እውነቱን ለመናገር በሌላው ዓለም የምትደነቀው የሐዋርያትን ስራ ሳታዛባ፣ ባህሏ ሳይጣስ፣ ትውፊቷ ሳይጣስ ጠብቃ መቆየቷ ነው። ይሄ ቤተክርስቲያኗን ያስመሰግናል፣ ሕዝቡንም ያስመሰግነዋል። ይሄ የሆነበት ምክንያት ቅድም አብራርተናል፣ እንዴት እያደገ እንደመጣ ነው። የጥምቀት ስርዓትም ከባኮስ ጀምሮ ለኛ በልባችን ውስጥ የታተመ ነው። ያ ደግሞ በመንፈስ ቅዱስ አማካኝነት ወንጌላዊ ፊልጶስ ሄዶ አጥምቆታል። ይሄ እንግዲህ የበለጠ በእያንዳንዳችን ልብ ውስጥ አለ። ስርዓቱ ደግሞ ወንድ በ40 ቀን ሴት በ80 ቀን የልጅነት ጥምቀትን በመጠመቅ የበለጠ አጠናክረነው ቀጥለናል። የጌታ ጥምቀት ደግሞ የአብነትም ጥምቀት ነው። እንደገና ደግሞ በጥምቀት የሚገኘውን ጸጋም አሳይቶናል። ስርዓተ ጥምቀትንም ሰርቶልናል። እንዴት ማጥመቅ እንዳለብን አስተምሮናል እና ያን የተረዳች ቤተክርስቲያን በመሆኗ በዚህ ምክንያት የኛ ቤተክርስቲያን በደመቀ ሁኔታ ስርዓቱን ታከናውናለች። የኛ ስርዓት ከሌላው የሚለይበት ሌላ ሁለተኛው መንገድ ሕገ ልቦናን፣ ሕገ ኦሪትን፣ ሕገ አዲስን መያዛችን ነው። አዎ መያዛችን ነው። ስለዚህ ከሕገ ልቦና ያመለጠውን ሕገ ኦሪት ይጠብቀዋል። ከሕገ ኦሪት ያመለጠውን ሕገ ወንጌል መጨረሻ ላይ ይዞታል። ስለዚህ በሕገ ኦሪት ያለውን ስርዓት እንግዲህ እስራኤላውያን ከግብጽ ባርነት ነፃ ወጥተው ወደ ከነአን እንትን ሲሉ መጀመሪያ የኤርትራን ባህር፣ ከዛ ደግሞ የዮርዳኖስን ደግሞ በኢያሱ አማካኝነት ያን ሁሉ እንግዲህ ባህርን ርእየት ወጎየት የሚለውን ስናስብ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮችም እንደ እምቦሶች ዘለሉ። ተፈጥሮ ራሷ በጥምቀት ጊዜ ያሳየችውን ክብር በአንድ በኩል የምናይበት ነው። በሌላ በኩል የእግዚአብሔር የቃል ኪዳን ታቦትን ይዘው በባህር መሃል ሲቆሙ ባህሩ የታዘዘላቸው በዚያን ጊዜ ነው። እንደ ግድግዳ ሆኖ የቆመው በዚያን ጊዜ ነው። በመካከል ነው የቆመው አይደለም ታቦቱ። በዚያን ጊዜ ታቦቱ በዛ መካከል ነው። ይሄ ተአምር ደግሞ ጌታ በተጠመቀ ጊዜ ሆኗል። የዚህ የሁለቱ ባለቤቶች መሆናችን ነው አንዱ ምስጢር። ታቦታቱም የታቦቱም ስርዓት አለ። ሌላው ደግሞ ጌታ ኢየሱስ ክርስቶስ በዮርዳኖስ በዘመነ ሉቃስ በ10ኛው ሰዓት የሌሊት ጥር 11 ጊዜ በሚጠመቅበት ጊዜ ያው ባህርም አዎ ሸሽቷል እና አዎ ስለዚህ ሁለቱን አጣምራ ይዛለች ቤተክርስቲያን። የበለጠ እምነታችን እንዲጠነክር ስርዓተ ጥምቀትም ወይም ደግሞ በዓለ ጥምቀትም የበለጠ እየተከበረ እንዲመጣ የሆነበትን ምክንያት ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ሐዲስ ወይም ሐዲስ ኪዳን ስለመጣን ነው። ስለዚህ ታቦታቱን ተሸክመን ከአድባራት ገዳማት ተነስቶ ወደ ባህረ ጥምቀት የሚሄድበት ዋና ምክንያት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው። በዚያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ ሄደ የሚለውን ነው የምናደርገው። አሁን ታቦታቱ የእሱን ክብር ነው የሚገልጡና ስለዚህ ከማደሪያቸው ተነስተው ወደ ጥምቀተ ባህር ሄደው የሚያድሩበት ምክንያት በዚህ ምክንያት ነው እና ትውፊቱ አልተረሳም። ከድሮ ጀምሮ ያለው ስርዓት አልተረሳም። ስለዚህ የመገለጥን በዓል ስናከብር ብዙ ነገሮችን አብረን ስለምናይ ነው። አንደኛ የሥላሴ አንድነትና ሶስትነት ተገልጧል። የምወደው የምወልደው ልጄ ይህ ነው እርሱን ስሙት የሚል ቃል ተሰምቷል። እሱን እየሰማን ነው አሁን የኖርነውም እሱ የተናገረውን ሰምተን ነው። እሱ የሚወደው ልጁ ነው፣ እኛ የምንወደው አባታችን ነው፣ አዳኛችን ነው። ስለዚህ ቤተክርስቲያኗ ይህን ቃል ታከብራለች። የባህሪ አባቱን ቃል ታከብራለች። የባህሪ ሕይወቱን መንፈስ ቅዱስን ታከብራለች። ስለዚህ ይሄ ለሱ ይሄ ክብር ካልተሰጠ ለማን ሊሰጥ ነው? ስለዚህ በአንድ በኩል ዶግማ ነው ይሄ ዶግማ፣ ምክንያቱም አንድነት ሶስትነት የዶግማ ነው፣ ዶግማ ነው፣ አይለወጥም። ይሄን ሁልጊዜ ራሳችን የበለጠ በእምነት የምናጠናክርበት ስለሆነ ነው። በሌላ በኩል ደግሞ ማያት፣ ቀላያት እነዚህ ሁሉ የሚባረኩበት ዕለት ነው። ተፈጥሮ የምትባረክበት ዕለት ነው። ውሃ ሕይወት ነው። ስለዚህ ተፈጥሮም የምትባረክበት ዕለት ስለሆነ ሰው ብቻ ሳይሆን ተፈጥሮም በዓሉን የሚያከብር መሆኑን፣ ግዑዝ ፍጥረታት ስለሆኑ ራሳቸውን express መግለጽ ባይችሉ ዞሮ ዞሮ የበዓሉ ተሳታፊዎች ናቸው። በጥምቀት ጊዜ ግን አሳይተዋል፣ በትክክል አሳይተዋል። አዎ፣ አይችልም። አዎ፣ በትክክል። እና ሌላው ትህትናውን ነው የምንማርበት በዓል ስለሆነ ነው። ልክ በግርግም እንደተወለደ በጥምቀትም በባሪያዎች ለመጠመቅ ከገሊላ ወደ ዮርዳኖስ መሄዱ፣ ይሄ ሊቃውንቱ ሁልጊዜ እንደሚሉት ይሄ ስርዓት ባይኖር ኖሮ ኃያላኑ በእርግጥም ምስጢራተ ቤተክርስቲያንን እንደፈለጉት ማድረግ ይችሉ ነበር ማለት ነው። እና አዎ፣ ስለዚህ ያን ስርዓት ሰርቶልናል ማለት ነው። በሌላ በኩል ደግሞ ይሄ ማለት ትህትናው ያው ዞሮ ዞሮ በሆሳዕና ዕለትም የታየ ነው። እንደገና ደግሞ በጸሎተ ሐሙስ ጊዜ የሐዋርያትን እግር ሲያጥብ የታየ ነው። እነዚህ አበይት በዓላት ሁልጊዜ ከሰው ሕይወት ጋር ከሰው ሕይወት መጥፋት የሌለባቸውን፣ የመጣውም ይሄን ዓለም ለማስተማር ስለሆነ ትህትናውን የበለጠ እያጎላ እያሳየ እንድንማር እንድናውቅ ያደረገበትም ስለሆነ በዓለ ጥምቀትም አንዱ ትህትናን ያስተማረበት ጊዜ ነው። ሌሎቹ ያው እንደየ የአከባበር ስርዓታቸው ቅድም እንዳልኩት የአንድነት የሶስትነት እና የጥምቀት ስርዓት አስፈላጊ እንደሆነ ያው እነሱም ተመሳሳይ አቋም ነው ያላቸው። ተመሳሳይ አቋም ነው። ምናልባት አማናዊ ጥምቀት ስናጠምቅ ማለት የልጅነት ጥምቀት ስናጠምቅ ልዩነቶች ሊኖሩ ይችላሉ። በዚህ ግን በዓሉን በምናከብርበት ጊዜ ጌታ ተጠምቋል። አዎ። በተጠመቀ ጊዜ ደግሞ ሶስትነቱም ተገልጧል። አዎ። የምህረት የሰማይ በር ተከፍቷል። አዎ። ያ ደግሞ በአዳም በደል ምክንያት ተዘግቶ የነበረ የምህረት በር መከፈቱን ያሳያል። እንዲያውም ጥምቀት እኮ ሌሎቹ የሚሉት the gate of salvation ነው ወይም ደግሞ የድህነት በር ነው የሚሉት። የድህነት በር የሚሉበት ምክንያት ለምህረት ሰማይ ተከፈተ። ቅዱስ ያሬድ ይህን በደንብ አድርጎ አሳምሮ ጽፎታል። በልደቱ ተርኅወ ሰማይ ወበጥምቀቱ ተአውቀ መለኮቱ ብሎ ተናግሯል። እና ይሄ እነሱ በራሳቸው እንትን ይሄን ይገልጻሉ። እና በጥምቀቱ በነበረው መጽሐፍ ቅዱሳዊ መረጃ መሰረት ሁሉም በዚህ ደረጃ ላይ ያከናውናል ማለት ነው። በልጅነት ጥምቀት ልዩነት አለ። ለምሳሌ ያው የአንድነት የሶስትነቱ ነገር እንዳለ ሆኖ በአብ በወልድ በመንፈስ ቅዱስ ማጥመቅ የተለመደ ነው። እነሱም ያጠምቃሉ። አዎ። ግን ለምሳሌ የካቶሊክ ቤተክርስቲያን ሕፃናትን በ40 በ80 አታጠምቅም። ወላጆች በፈለጉት ሰዓት ወስደው ማቁረብ የለውም። ከ10 ዓመት በታች፣ ከ12 ዓመት በታች ከሆነ ምንድን ነው የሚያደርጉት? ያጠምቁና ሜሮና ቁርባን አይሰጡትም። ከዚህ ዓመት በታች ከሆነ። ከ12 ዓመት በላይ ከሆነ ግን ሁሉ ይፈጸምለታል ማለት ነው። አንግሊካን ቤተክርስቲያን ደግሞ የጊዜ ገደብ የለም ማለት እስከ 10 ዓመት ወይም ከ10 ዓመት በታች ለሆኑት ታጠምቃለች። ያ ማለት እንደሄዱ ወላጆቻቸው ይዘው እንደሄዱት ማለት ነው። ያው ከ10 ዓመት በታች ላሉት ጥምቀት ብቻ ትሰጣለች። ከ10 ዓመት በላይ ከሆነ ግን ሜሮንና ቁርባኑን ከ10 ዓመት በላይ ነው የምትሰጠው። የግሪክ ምስራቃውያን ኦርቶዶክስ አብያተ ክርስቲያናት ደግሞ የጊዜ ገደብ የለውም። በ40 ቀን በ80 ቀን አይሉም።
ወላጆች እንደወሰዱት ነው የሚያጠምቁ። ግን ቅዱስ ቁርባንና ሜሮን እንዳልኩት በጊዜ ከ12 ዓመት በላይ ነው የሚያቀብሉት። በዚህ ጊዜ ለየት የሚለው የኛ ቤተክርስቲያን በ40 እና በ80 ቀን ነው። ይሄ ለየት የሚያደርጋት ነው ከሌሎቹ። አዎ፣ አንዳንዶቹ አሁን ሳይጠመቅ የመሞት እድል የሚያጋጥመው ነው ብሎ ካሰቡ ምን ያደርጋሉ? በተለይ ግሪክ እና የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ ሌሎችም በእርግጥ በዚህ ላይ ይስማማሉ። በዙሪያው ካህን ከሌለ ወይ እናት ወይም አባት ክርስቲያን ከሆነ ሕፃኑን ወደ ላይ ከፍ አድርገው አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ ብለው እፍ ይሉበታል። አዎ፣ የነፋስ ጥምቀት ይባላል። ሊሞት ከሆነ ሊሞት። አዎ፣ አንዳንድ ጊዜ ሆስፒታልም ገብቶ ሁኔታው ስጋት ላይ የሚያደርስ ሆኖ ከተገኘ ካህን ካለ ካህኑ፣ ከሌለ ወይ እናት ወይ አባት ክርስቲያኖች ከሆኑ፣ አዎ፣ ካልሆነ ደግሞ ሐኪሙ ክርስቲያን ከሆነ በኩባያ ውሃ አድርገው በስመ አብ ወወልድ ወመንፈስ ቅዱስ ብለው ያው አጠምቀከ የሚለውን ይሉና ያጠምቁታል። ቢድን ምንድነው የሚሆነው? ዳግም አይጠመቅም። የሚሆነው ምንድነው? ሌሎች ስርዓቶች ይጸለዩና ሜሮንና ቁርባን ይከናወንለታል። ጥምቀቱ ግን አይደገምም። እንዲህ አይነት ስርዓት አለ።
የማይደገም ስለሆነ ይጸናና የቀረው
አይ ስርዓት ይከናወን
ይከናወንና ሜሮንና ቁርባን።
አዎ፣ ባህላቸው እንግዲህ ምስራቅ ኦርቶዶክስ ክርስቲያናት እንደዚህ አላቸው። ሌሎችም of course እንደዚህ ነው።
ተመልካቾቻችን፣ እየተወያየን ያለነው የበዓለ ጥምቀትን ልዩ መርሃ ግብር ነው። ከብፁዕ አቡነ አረጋዊ ዶክተር ጋር ነው እየተወያየን ያለነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
ሰማያዊ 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 ኢየሱስ ናዝራዊ።
ብፁዕ አባታችን በሚገባ አመልተው አስፍተው ለአድማጭ ተመልካቾቻችን የጥምቀት በዓል አከባበር በኢትዮጵያና በዓለም አቀፍ ደረጃ እንዴት እንደሚከበር አብራርተውልናል። ቡራኬዎት አይለየን እላለሁ በድጋሜ። እንግዲህ በመጨረሻ ደግሞ ይህ የቀደሙ አባቶቻችን እናቶቻችን አክብረውና አስከብረው እዚህኛ ድረስ ያደረሱትን የጥምቀት በዓል አከባበር ብሎም ደግሞ እግዚአብሔር ፈቅዶና ወዶ በእኛ ዘመን በዓለም አቀፍ ደረጃ በዩኔስኮ ሊመዘገብ የቻለው ይህ ታላቅ በዓል የሃይማኖታችንም የባህላችንም የትውፊታችንም የዶግማችንም መገለጫ የሆነውን በዓል ለቀጣዩ ትውልድ እንዴት አስከብረን እንቀጥል? ስናከብርስ በምን መልኩ ነው? እንዲያውም አሁን አንዳንዴ በጥምቀት በዓል ብፁዕነቶ ሁሉም ሰው እንደሚመለከተው ፈረንጆች የሚመጡ የኢትዮጵያን መሰረታዊ የሆነ ወይም ደግሞ አገር አቀፉን ባህል እና ሃይማኖታዊውን ባህል ስርዓት ለማየት ነው። ግን በአንጻሩ ደግሞ አሁን ወጣቱ በጥምቀት በዓል ላይ ልዩ ልዩ የኛ ሀገር ባህል ያልሆኑ ትርኢቶችን፣ የጨዋታ አይነቶችን፣ ልዩ ልዩ ነገሮችን እያሳዩ ይስተዋላል እና ይሄ ደግሞ ለበዓላችን ድባቡን የሚያጠለሽ ስለሆነ ወጣቱስ ምን ማድረግ እንዳለበት፣ እንዲሁ የመንግስት አካልስ ይህንን በዓል አሁን በዓለም አቀፍ ደረጃ የዓለም ሀብት ሆኗልና እንዴት አስከብሮ ከቦታው ጀምሮ መሄድ እንዳለበት፣ ሊቃውንቱ ምን ማድረግ አለበት፣ ምዕመናኑስ ምን ማድረግ ይጠበቅበታል የሚለውን ሀሳብ ይግለጹልንና እናጠናቀቃለን።
መቼም አሁን ከኛ አልፎ የዓለም ሀብት ሆኗል። ስለዚህ በዓሉ የበለጠ ተጠናክሮ መቀጠል እንደሚኖርበት እሙን ነው። ስለዚህ በዓላት የሚከበሩባቸው ቦታዎች በመጀመሪያ መከበር አለባቸው፣ ይዞታዎች ማለት ነው።
ያ የሚሆንበት ምክንያት ጥቅሙ ለቤተ ክርስቲያኗ ብቻ ሳይሆን ለመላው ዓለም ስለሆነ፣ ስለዚህ ቅርስ ነው። መንፈሳዊውን ስርዓት ቤተ ክርስቲያኗ ጠብቃ አጠናክራ ትቀጥላለች። ሌላውን ደግሞ ቦታውን በማስከበር፣ ስርዓት በማስከበር ደግሞ የሚመለከተው አካል፣ ምክንያቱም ቅርሱም የነሱም ሆኗል። ለዛ ልዩ ክብር መስጠት ያስፈልጋል። እንዲያውም ከቤተ ክርስቲያኗ ይልቅ ለቦታው መከበርና መዋብ ትልቅ ኃላፊነት መውሰድ ያለበት ባለድርሻ አካላት ናቸው። ስለዚህ ከዓለም የሚመጡት ቱሪስቶች መቼም ቢሆን ይህን በዓል ለማየት ነው የሚመጡ። ሆቴል ሊያዩ ወይም እንትን ሊያዩ አይመጡም። የተሻለ በእነሱ ሀገር አለ። ይሄን ስርዓት ግን ለማየት በአካል ተገኝቶ ስርዓቱን ለማየት ይመጣሉ። እነሱ መጡ ማለት እንግዲህ ለሆቴል ያወጣሉ፣ ለትራንስፖርት ያወጣሉ፣ ለምግብ ያወጣሉ፣ እቃ ይገዛሉ ወዘተ። እንግዲህ ይሄ ለኢኮኖሚው እድገት ከፍተኛ አስተዋጽኦ አለው ማለት ነው። እና የሚመለከተው አካል ዞሮ ዞሮ ተጠቃሚ ስለሆነ ለበዓሉ እንክብካቤ ማድረግ ተገቢ ነው። በመንፈሳዊ ረገድ ግን የነበረው ትውፊትና ስርዓት ተጠብቆ የበለጠ ተጠናክሮ የሌላውን ዓለም ምናብ እንዲስብ ተደርጎ የበለጠ አገልግሎት ተጠናክሮ ስርዓቱ መከናወን መቻል አለበት። ተፈጥሯዊ ባህሪውን ሳይለቅ ማለት ነው። አዎ፣ ህዝበ ክርስቲያኑ እንግዲህ በአንድ በኩል ሰማያዊ በዓል ነው እና ከአለባበስ ጀምሮ ነው፣ ከስነ ስርዓት ጀምሮ ነው፣ ከሰላም አንጻርም የሚታዩ ነገሮች አሉ እና የበዓሉን አጠቃላይ ይዘት በጠበቀ፣ ክብር በጠበቀ መልኩ ማክበርና በዝማሬም ይሁን በአገልግሎትም የሰንበት ትምህርት ቤት ወጣቶችም ምእመናን ምእመናትም ያው የበዓሉ ድባብ እንዳለ ሆኖ በዓሉ የበለጠ እየደመቀ እንዲመጣ ደግሞ ሁሉም ይህን በዓል በቤት ውስጥ ሳይሆን በአደባባይ የእግዚአብሔርን ክብር እየገለጠ ማክበር ይኖርበታል። ጻዕዳ ልብስ ለብሶ እግዚአብሔርን እያመሰገነ እየዘመረ ያቺ ቀን እውነትም ለጥምቀት ያልሆነ የሚለው አባባል ልብስ ብቻ አይደለም፣ ልብስ ብቻ አይደለም። ዝማሬውም፣ ቀኑም፣ እለቱም ማንኛውም ለዛች ቀን መሆን ያለበት ነገር ሁሉ መደረግ አለበት እና በዓሉን በደመቀና ስርዓቱን በጠበቀ መልኩ ማክበር በስነ ስርዓት በሰላም፣ ምክንያቱም ይሄ የዓለም ቅርስ ሆኗል። ወደዚች ሀገር የሚመጣ ሁሉ ብቻውን አይመጣም፣ ካሜራ ይዞ ነው የሚመጣው እና ብዙ አይኖች አሉ ማለት ነው። ደግሞ እነሱ የሚፈልጓት ጥሩን ላይሆን ይችላል እና በተቻለ መጠን በዓሉን ባከበረ መንገድ ወይም ደግሞ በዓሉን በሚመጥን መንገድ ማክበር የምእመናን የምእመናት ኃላፊነት አለብን ማለት ነው። እንግዲህ የበዓሉን አጠቃላይ ባህሪ ማወቅ ያስፈልጋል። በዓሉ የማን ነው? ምስጋናችንስ የሚቀበለው ማን ነው? እና ዓላማውን ማወቅ ያስፈልጋል። በዛ ቦታ ላይ መቼም ቢሆን ከበዓሉ ውጪ ሊታሰብ የሚችል ነገር መኖር የለበትም። ባህላዊ አብረው የነበሩ ነገሮች እንኳ ቢኖሩ ስርዓት ባለው መንገድ ነው የሚከናወኑት እንጂ የራስ ያልሆነውን ነገር ከውጭ አምጥቶ ማንጸባረቅ እነሱን አይስባቸውም። እንዲያውም የበዓሉን ውበት ያደበዝዘዋል፣ ዓላማውን ያስታል። እና እንዲህ አይነት ነገሮችን የበዓሉን ድባብ ለማበላሸት ማሰብ የእግዚአብሔርን ክብር አለማወቅ ስለሆነ ጠቡም ከእግዚአብሔር ጋር ስለሚሆን ወጣት ልጆቻችን በተቻለ መጠን በዚህ ቀን በዓሉን በሚመጥን መንገድ ነው ስርዓት ማከናወን ያለብን። እንዲያውም ከውጭ የሚመጡት ቱሪስቶች ወይም ደግሞ ጎብኚዎች ተምረው የሚሄዱበትን መንገድ ነው ማመቻቸት ያለብን። ስለዚህ የበዓሉን ይዘት በለቀቀ መንገድ መሆን የለበትም። ወጣቱ የራሱ ታሪክ ስለሆነ የራሱ ሃይማኖትም ስለሆነ ማስከበር አለበት፣ ማስከበር አለበት። እንዲህ አይነት ስህተቶች ሲታዩ በጠብ ሳይሆን በመምከር በማስተማር ሲሆን ከመሆኑ በፊት ይሄ መልእክት የደረሳቸው ወጣቶች በጭራሽ በዛ ቦታ ላይ ከምስጋና ከአምልኮ እና ቤተክርስቲያኗ ከምትፈቅደው የበዓል አከባበር ድባብና ስርዓት ውጪ ሊኖር አይገባም እና ሁሉም ኃላፊነት አለበት እና በዓሉን በተቻለ መጠን በእውነቱ ፍጹም መንፈሳዊ በዓል እና ትውፊቱን፣ ስርዓቱን፣ ወጉን፣ ልማዱን በጠበቀ መልኩ ቢሆን መልካም ነው ብዬ መልእክት ለማስተላለፍ እወዳለሁ።
ብፁዕ አባታችን በሚገባ አመልተው አስፍተው ለአድማጭ ተመልካቾቻችን የጥምቀት በዓል አከባበር በኢትዮጵያና በዓለም አቀፍ ደረጃ እንዴት እንደሚከበር አብራርተውልናል። ቡራኬዎት አይለየን እላለሁ በድጋሜ። እንግዲህ በመጨረሻ ደግሞ ይህ የቀደሙ አባቶቻችን እናቶቻችን አክብረውና አስከብረው እዚህኛ ድረስ ያደረሱትን የጥምቀት በዓል አከባበር ብሎም ደግሞ እግዚአብሔር ፈቅዶና ወዶ በእኛ ዘመን በዓለም አቀፍ ደረጃ በዩኔስኮ ሊመዘገብ የቻለው ይህ ታላቅ በዓል የሃይማኖታችንም የባህላችንም የትውፊታችንም የዶግማችንም መገለጫ የሆነውን በዓል ለቀጣዩ ትውልድ እንዴት አስከብረን እንቀጥል? ስናከብርስ በምን መልኩ ነው? እንዲሁም አሁን አንዳንዴ በጥምቀት በዓል ብፁዕነቶ ሁሉም ሰው እንደሚመለከተው ፈረንጆች የሚመጡ የኢትዮጵያን መሰረታዊ የሆነ ወይም ደግሞ አገር አቀፉን ባህል እና ሃይማኖታዊውን ባህል ስርዓት ለማየት ነው። ግን በአንጻሩ ደግሞ አሁን ወጣቱ በጥምቀት በዓል ላይ ልዩ ልዩ የኛ ሀገር ባህል ያልሆኑ ትርኢቶችን፣ የጨዋታ አይነቶችን፣ ልዩ ልዩ ነገሮችን እያሳዩ ይስተዋላል እና ይሄ ደግሞ ለበዓላችን ድባቡን የሚያጠለሽ ስለሆነ ወጣቱስ ምን ማድረግ እንዳለበት፣ እንዲሁ የመንግስት አካልስ ይህንን በዓል አሁን በዓለም አቀፍ ደረጃ የዓለም ሀብት ሆኗልና እንዴት አስከብሮ ከቦታው ጀምሮ መሄድ እንዳለበት፣ ሊቃውንቱ ምን ማድረግ አለበት፣ ምዕመናኑስ ምን ማድረግ ይጠበቅበታል የሚለውን ሀሳብ ይግለጹልንና እናጠናቀቃለን።
እንግዲህ የ2014 ዓመተ ምህረት በዓለ ጥምቀት ፍጹም የሐሴት፣ የደስታ፣ የሞገስና የክብር እንዲሆንልን፣ ደግሞም ለበዓሉ ደስታ ተካፋይ ላልሆኑትም ወገኖቻችን እግዚአብሔር አምላክ ባሉበት ሞገስና ክብር እንዲሰጣቸው፣ አቅም ያለን በመርዳት የበዓሉ ተሳታፊ እንዲሆኑ፣ ከቀያቸው ለተፈናቀሉ ለችግረኞች፣ በጦርነቱ ምክንያት ከቦታቸው ርቀው የዕለት ጉርስ ልብስና መጠለያ ለሌላቸው የምንችለውን እያደረግን በዓሉን ብናከብር የበለጠ ደግሞ ትርጉም ይኖረዋልና የተቸገሩትንም በመርዳት ነው በዓሉን ማክበር ያለብን። ስለዚህ በዓሉ ፍጹም ለሀገራችን ሰላም፣ ፍቅር የሚገኝበትና ፍቅርና ሰላም የሚሰፍንበት በዓል እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁንልን። መልካም በዓለ ጥምቀት ይሁንልን።
ተመልካቾቻችን ስንወያይ የነበረው የበዓለ ጥምቀት የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት ምክንያት በማድረግ ከብፁዕ አቡነ አረጋዊ ዶክተር የመንበረ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ፣ የጅቡቲና የድሬዳዋ አህጉረ ስብከት ሊቀ ጳጳስ ከሆኑት አባት ጋር ስንወያይ ቆይተናል። ስለነበረን ጊዜ ሁሉ አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብራችን በዚህ ያጠናቀናል። እናንተ ከቀሪ መርሃ ግብራችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የተቸገሩትን የምንረዳበት፣ ያዘኑትን የምናረጋጋበት፣ እንዲሁም ክርስቶስ ዓለም ሰላም ያጣ በመሆኑ ምክንያት ሰላሙን ሊሰጠን ነውና ወደዚህ ምድር የመጣ። ትናንት ያጣነውን ሰላም ዛሬ በኢየሱስ ክርስቶስ አግኝተናልና እንደገና ወደ ጨለማ፣ እንደገና ወደ 5500 የጨለማ ዘመን እንዳንጓዝ ሰላማችን አጥብቀንና አክብረን እንድንይዝ የዕለቱ መልካም መልእክታችን ነው። መልካም በዓል። ከሌሎች መርሃ ግብራችን ጋር አብራችሁ ቆዩ። ወስብሐት ለእግዚአብሔር።
ሰማያዊ።